አንተና የሰዎች ተቃውሞዎች። ውድ ወንድሜ ሆይ፣ በእግዚአብሔር ፈንታ ከምታመልከውና በሰዎች ፊት አስታብየህና ከፍ ከፍ አድርገህ ከምታቀርበው አንተነትህ ካልተላቀክ የነፍስህን አርነትና ክብር ትቀዳጅ ዘንድ አትችልም። ቀደም ባለው ምዕራፍ ምናልባት አንዳንድ ጊዜ የሰዎችን ምስጋና የምትሻ መሆንህና እንዲህ በሚያወድሱህ ጊዜም ምን ማድረግ እንደሚገባ ተወያይተናል። እስቲ አሁን ደግሞ አንድ ጥያቄ ልጠይቅህ። ሰዎች ሲቃወሙህና ሳያምኑህ ሲቀሩ ምን ይሰማሃል? እንዴትስ ያደርግሃል? ምናልባት እንደ ተሰደብህ ልትቆጥር፣ ስለ ማዕረግህና ስለ ክብርህም ብዙ ሊሰማህ ይችል ይሆናል። ስለዚህ ትቆጣለህ፣ ትበሳጭማለህ። ይህም በመሆኑ ወይ ራስህን ትከላከላለህ አሊያም ትበቀላለህ። በዚህ አይነቱ ጉዳይ እንደ ስጋ ለባሽነቴ እኔም ያለፍኩበትና የተፈተንኩበት ስለሆነ ራስህን መከላከልህና ለበቀል መነሳትህን መብትህ እንዳልሆነ አልቆጥርም። ይሁን እንጂ እስቲ ጉዳዩን በጥሞና አብረን እንመርምረው። ቁጣ ምን አይነት ጥቅም ሊሰጥህ ይችላል? ያውክሃል፣ ሕሊናህንም ይጎዳሃል እንጂ። ከዚህ በተጨማሪ የልብህን ሰላምና የሰከነ ሕይወትህን ያሳጣሃል። የሐዋርያው የቅዱስ ያዕቆብን ቃል አታስታውስምን? የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ያዕቆብ 1:20። ስለ ራስህ ስትል የምትቆጣው ቁጣ በሐዋርያው የተጠቀሰው አይነት ቁጣ መሆኑ አያጠራጥርም። አንተ ግን እንዲህ ያለው ቁጣ በውስጥ የታመቀውን ስሜት የሚያበርድና የሚያቀዘቅዝ እንደሆነ አድርገህ ታስባለህ። ለመሆኑ ሊወጣ የሚታገልህ የታመቀ ስሜት ቀድሞውኑ እንዴት ሊኖርህ ቻለ? በእርግጥ ይህ ስሜት ሊፈጠርብህ የቻለው ስለ ራስህ ብዙ የምትቆረቆር ከመሆንህ የተነሳ ነው። ወንድሜ ሆይ፣ መጀመሪያ ከዚህ ማንነትህ ተላቀቅ። ይህ ከሆነ ውስጣዊ ሰላምና የሰከነ ሕይወት ይኖርሃል። ማንም ቢሰድብህ ስለ መሰደብህ ሳይሆን ስለ ሰደበህ ሰው አስብ። ያ ሰው ወንድምህ ነው። በፍቅር የተሞላህ መንፈሳዊ እንደመሆንህ መጠን አንተን በመስደብ ኃጢአት ላደረገው ወንድምህ ምን ልታደርግለት እንደምትችል ታስብ ዘንድ ይገባሃል። በእርግጥ አንተን የተሳደበበት ስድብ በድህነቱ መግቢያ ላይ ቆሞ ይከለክለውና በዚሁ ሳቢያ ውድ ነፍሱ ወደ ሲኦል ትወርድ ዘንድ አትሻም። በመሆኑም ያንን ኃጢአቱን ቆጥሮ እንዳይቀጣው ይልቁንም ይቅር እንዲለው እግዚአብሔርን ትጠይቅለታለህ። ከዚህ በተጨማሪም እግዚአብሔር አምላክ እንዲህ ካለው ኃጢአት እንዲያወጣውና ዳግመኛ አንተንም ሆነ ሌሎችንም በመስደብ እንዳይበድል ልትጸልይለት ይገባል። ስለ ሰደበህ ወንድም ስታሰላስልም ይሰድብ ዘንድ የገፋፉትን ምክንያቶች ለማወቅ ሞክር። ምናልባት ታሞ ራሱን መቆጣጠር ተስኖት፣ ገንፍሎ አሊያም አእምሮ በማህበራዊ ወይም በብቸኝነት ወይም ደግሞ በገንዘብ ችግር ምክንያት በጭንቀት ስለተወጠረም ይሆናል። ስለሆነም ምን ልታደርግለትና እንዴት ልትረዳው እንደምትችል አስብ። ምናልባት መልካም ወደሆነ ስፍራ ለሽርሽር ልትጋብዘውና አእምሮን ሊያረግቡ በሚችሉ መልካም ነገሮች ልታዝናናው ትችል ይሆናል። ምንም ልታደርግለት የማትችል ብትሆን እንኳ እዘንለት። እግዚአብሔርም ልዩ እርዳታ ያደርግለት ዘንድ ለምንለት። ውድ ወንድሜ ሆይ፣ ሰዎች በተፈጥሯቸው ክፉዎች አይደሉም። ምክንያቱም እግዚአብሔር ሰውን ከፈጠረ በኋላ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ተብሎ ተጽፏልና። ክፋት ወደ ሰዎች የመጣው ከውጪ በመሆኑ ለእነርሱ ባዕድ ነው። ምናልባት ያ ሰው ሊሰድብህ የቻለው ስላልተረዳህ ይሆናል። ይህ በሚሆንበት ጊዜ በትህትናና በፍቅር ሆነህ በውይይት አሳምነው። ይሁን እንጂ ሰዎችን መዝለፍና መስደብ የሚወዱ አንዳንድ ሰዎች አይታጡም። እንዲህ ያሉት ሰዎች የሚሰድቧቸውን ሰዎች ትዕግስት በመጠቀም መቀለጃና ማፌዣ ያደርጓቸዋል። እንዲህ ካሉት ሰዎች ጋር አትደራደር፣ ወይም ደግሞ ስህተታቸውን በጠንካራ ጥብቅና በብርቱ ነገር ግን በትህትና መንፈስ ሆነህ በግልጽ ካሳየሃቸው በኋላ ዳግም በዚህ አይነቱ ስህተት እንዳይወድቁ አስጠንቅቃቸው። ይህንን ስታደርግም ለመበቀል ወይም የራስህን ክብር ለማስጠበቅ ሳይሆን ለተሳሳተው ሰው ካለ ፍቅር አኳያ መሆን አለበት። እንዲህ ማድረግህ ለዚያ ሰው በተመሳሳይ ጥፋት በመውደቅ ራሱን እንዳያጣ፣ ሁለተኛ ዕድል እንዳያገኝ ያደርገዋል። ኃጢአተኛውን ሰው ለመበቀል ካለ ፍላጎት የተነሳ ወቅሰኸው በምታቀጣጥልበት ቁጣና በፍቅር ሆነህ ነገር ግን ጠንከር ባለ ሁኔታ በምትወቅሰው ወቀሳ መካከል ከፍተኛ ልዩነት አለ። የሁለተኛው አቀራረብህ ለእርሱ ያለህን ፍቅር ሊያሳየው ይችላል። ይህም እንደ ሰደበህ ለቆጠርከው ሰው ያለህን ግምት ያጎላለታል። እስቲ ወደ ውስጣዊ ማንነትህ ጥቂት ጠለቅ ብዬ ልግባና ውስጣዊ ስሜትህን ልሞግተው። አንደኛ፣ የሌሎችን ቃላት እንደ ስድብ ወይም እንደ ጸያፍ ቃል ለምን ትቆጥራለህ? እንዲህ ያሉት የስድብና የዘለፋ ቃላት አንተነትህን ለማስተካከል የተሰነዘሩ ገንቢ ቃላት እንደሆኑ አድርገህ ለምን አትቆጥራቸውም? ስለ እነዚህ ቃላት ብለህ የምትቆጣና የምትበሳጭ ከሆንክ ግን ውዳሴን የምትሻና ሰዎች ሁሉ ስለ አንተ መልካም የሆነውን ብቻ እንዲናገሩልህ የምትወድ ሰው ነህ ማለት ነው። ወንድሜ ሆይ፣ ሰዎች ሲዘልፉህና ሲገስጹህ ደስ ሊልህ ይገባል። ይህ ለአንተ መልካም ነውና ለምትጠባበቀው የዘላለም ሕይወት ያነጥርሃል ያበቃሃልም። አንድ ሰው በወቀሰ ጊዜ ምናልባት የዚያ ሰው ወቀሳ የእግዚአብሔር ወቀሳ ሊሆን ስለሚችል አመስግነው። ለማለት የፈለግኩት የሚወድህ እግዚአብሔር ያን ሰው ወደ አንተ ልኮ ሊመራህና ክፉ ስራህን በመግለጥ ዳግመኛ እንዳታደርገው ሊከለክልህ ወዶ ይሆናልና። ሁለተኛ፣ ምናልባትም እግዚአብሔር በቅርቡ ወይም ከብዙ ጊዜ በፊት ስለፈጸምካቸው ኃጢአቶች በእነዚህ የዘለፋ ቃላት ሊቀጣ ፈልጎ ይሆናል። ነቢዩ ዳዊት የስድብ ቃላትን በሰማ ጊዜ በትህትና በመሆን እንዲህ ነበር ያለው፣ እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ስለዚህ ውድ ወንድሜ ሆይ፣ አንድ ሰው በሰደበህ ጊዜ የቀደመ ኃጢአትህን በማስታወስ ከተግሣጽ በላይ መሆን የማትችልና ብቃት የሚጎልህ ሰው መሆንህን አስብ። ሶስተኛ፣ አንዳንድ ጊዜ እግዚአብሔር በአንተ አድሮ የተዋጣለት ስራ ይሰራል። አንተ ግን ይህን ራስህን ለማመጻደቅና ለማጽደቅ አይነተኛ መሳሪያ አድርገህ ትጠቀምበታለህ። በዚህ ጊዜ ይህ ትዕቢትህና ኩራትህ ለውድቀት እንዳይዳርግህ እግዚአብሔር እርሱ በፈቀደ አንድ የሚዘልፍ ሰው ይልክብሃል። ይህ ኩራትና ትዕቢትህን በመጠኑም ቢሆን በመቅረፍ በቆይታ ሊያስተካክልህ ይችላል። በሰዎች የሚሰደቡ ብዙ ሰዎች ኩራተኞች ናቸው። መጽሐፍ ቅዱስ ግን እግዚአብሔር ችግረኞችን ከመሬት ምስኪኑንም ከፋንድያ ከፍ ከፍ በማድረግ ከሕዝቡ አለቆች ጋር የሚያኖርና በሰማይና በምድር የተዋረዱትን የሚመለከት እንደሆነ ይነግረናል። አራተኛ፣ ምናልባትም ያንተ ጸባይ ሌሎችን አንተ በማታውቀው መንገድ ስላስቀየማቸው ይሆናል የሚሰድቡህ። ስለዚህ የሰደበህ ሰው ከምን ተነስቶ እንደሰደበህ ማወቅህ መልካም ነው፣ ትክክል ሊሆን ይችላልና። አምስተኛ፣ እንዲህ ያለው ዘለፋና ስድብ ፍቅርና መታገስን ስለሚያስተምርህ ላንተ ትምህርት ነው። አንድ መንፈሳዊ አባት ስለ አንድ ከወንድሞች ጋር ሳይሆን በተባዕትዎ ስለሚኖር መነኩሴ ሲናገሩ በጉባኤ በወንድሞች መካከል መገኘት ለአንድ መነኩሴ አስፈላጊ ነገር ነው። ምክንያቱም በወንድሞች መካከል የሚደረገውን ክርክር በማዳመጥ መታገስ ካልቻለ በተባዕትዎ ሲሆን የሚመጣበትን የአጋንንት ውጊያ እንዴት ሊቋቋም ይችላል ብለዋል። ስድስተኛ፣ አንድ ሰው በሐሰት ቢፈርድብህና ጥፋተኛ አድርጎ ቢወነጅልህ በአንተ ላይ የሚያመጣው ጉዳት ምንድን ነው? ይህ የእግዚአብሔርን መንግሥት ከመውረስ ያግድህ ይሆን? ወይስ እግዚአብሔር የሚፈርድብህ ሰዎች ከተናገሩህ ነገር ተነስቶ ይመስልሃልን? አይደለም። ሰባተኛ፣ በመጨረሻም ውድ ወንድሜ ሆይ፣ በተሰደብህ ጊዜ ሁሉ የምትናደድና በመሰደብህም የምትማረር ከሆነ አንተ እንደኔ ኃጢአተኛ መሆንህና እግዚአብሔርን በክፉ ሥራህ ብዙ ጊዜ እየሰደብከው ግን በትዕግስቱ እንደቻለህ አስብ። እርሱ ምን ያህል እንደሚወደንና እንደተቀበለን አስታውስ። አምላካችን ምን ያህል ሩሩህ ነው! ከአማልክት ወገን እኮ የሚመስለው ፍጹም የለም።